ልጆቻችንን እንጋብዛለን ወደዚህ። ውስጥ ያላችሁም አቤት ታምር እኮ ነው የሚያስተምሩን። ይኸው እየሆኑ ያሉትን ጉድ እዩ። እንደመጡ ጌታ እግር ስር ላጥ። እኛ እናደርጋለን ወይ? የሚገርም ነው። አቤት፣ አቤት፣ አቤት! መንፈስ ቅዱስ ሆይ እናመሰግንሃለን። መምህራን ይህንን ነው ያስተማራችሁ። ተባረኩ። ነይ እስኪ እናትዬ ዘማሪ። አምጧቸው፣ አምጧቸው፣ አትከልክሏቸው። ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። እቅፍ አድርጋችሁ ይዛችሁ ኑ። እናት ከሌለ አባት አምጥተህ ከሆነ አቅፈህ ይዘህ ና። ችግር የለውም። ጌታ የሰጠሽን፣ ጌታ የሰጠህን ልጅ እቅፍ አድርገህ ይዘህ መምጣት መቼም እንደማይከብዳችሁ እርግጠኛ ነኝ። አቤት፣ አቤት፣ አቤት! ወይ በረከት! ሃሌሉያ! ረሆቦት ሆነዋል፣ በዝተዋል። እነዚህ የሀገር በረከቶች ናቸው። የቤተ ክርስቲያን በረከቶች ናቸው። የቤተሰብ በረከቶች ናቸው። ነገ የሀገር የቤተ ክርስቲያን ተረካቢዎች ናቸው። ዋኖሻ እስቲ የተቀደሰውን እጃችሁን እንደ ተለምዶ ሳይሆን በእምነት ወደዚህ ትዘረጉና ለልጆቻችን እንጸልያለን። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ዛሬ የእስራኤል የኛ አምላክ፣ የእነዚህ የብላቴናዎች አምላክ እግዚአብሔር ሆይ፣ ስለዚህ ማለዳ እነዚህ ብላቴናዎች እኛን እያስተማሩ ስለሆነ ከመስቀል ስር መንበርከክ፣ ለአንተ ክብርን መስጠት፣ እግዚአብሔር ሆይ እያስተማሩን እየነገሩን ስለሆነ፣ እግዚአብሔር ሆይ ስለሰጣቸው ማስተዋል፣ ስለሰጣቸው ጌታ ሆይ ትልቅ ነገር እግዚአብሔር ሆይ እናመሰግናለን። ስምህ ይባረክ። በኢየሱስ ስም ተባረክ። በኢየሱስ ስም ተባረክ። ጌታ ሆይ ጨምረን አእምሯቸውን ከፈት፣ በመልካም ነገር ከፈት፣ በማስተዋል ከፈት፣ በጥበብ ከፈት፣ በሞገስ ከፈት። ኢየሱስ ሆይ ታደጋቸው፣ ጠብቃቸው፣ ከክፉ ነገር ሁሉ ሰውራቸው። ጌታ ሆይ በኢየሱስ ስም በአንተና በሕዝብ ፊት፣ በቤተ ክርስቲያን ፊት፣ በቤተሰብ ፊት፣ በሞገስ፣ በእውቀት፣ በማስተዋል በኢየሱስ ስም ይደጉ። ኢየሱስ ሆይ ይደጉ። ጠብቃቸው። ኢየሱስ ከክፉ ሁሉ ጠብቃቸው። አባት ሆይ ከክፉ ሁሉ ጠብቃቸው። ከዚህ ዘመን ጌታ ሆይ ክፉ ነገር ሁሉ ጠብቃቸው። የሚያስተምሩ መምህራንን ጌታ ሆይ ከላይ የሆነ ጥበብ ስጣቸው። እንዲህ ጌታ ሆይ በጎ ነገር እንዲያስተምሯቸው፣ እንዲቀርጿቸው እግዚአብሔር ሆይ ጥበብን ማስተዋልን በኢየሱስ ስም ስጣቸው። ይህ ስለሚሆን ደግሞ እናመሰግንሃለን። ክብሩን ጠቅልለህ ለራስህ ውሰድ። በኢየሱስ ጌታ ስም ስልጣን አሜን። እስቲ ክብር እናምጣ ለጌታ። ሃሌሉያ። እንደ ቤተ ክርስቲያን አገልጋይም እንደ አባትነትም አንድ ነገር እነግራችኋለሁ። ከዚህ በኋላ በዚህ ቤተ ክርስቲያን መሆን ያለበትን ነገር አላደረጋችሁም ብዬ አይደለም፣ ሊጠናከር የሚገባ ነገር የእግዚአብሔር ቃል ቆሞ ንግግር ሲጀምር፣ የእግዚአብሔር ቃል ቆሞ አዋጅ ሲጀምር አትንቀሳቀሱ፣ አደራችሁ። Maybe emergency የሆነ ነገር እንኳን ስልክ ቢደወል ዝቅ ብላችሁ በጣም ጉዳዩን ካጣራችሁ በኋላ እዛ አካባቢ ላሉ አገልጋዮች ነግራችሁ ውጭ ላይ ሆናችሁ church ነኝ እንደዚህ ነኝ ብላችሁ ተመለሱ እንጂ ረግጣችሁ አትውጡ። መንፈስ ቅዱስ ይቆጣል።
ስለዚህ ይህንን እንድታደርጉ በጌታ ፍቅር እለምናችኋለሁ። በጌታ ፍቅር አሳስባችኋለሁ። አትውጡ። በር ላይ ወንጌላዊ አለ። Emergency የሆነ ነገር ሲገጥማችሁ ለሱ ነግራችሁ አሳውቃችሁ ወጣ ብላችሁ መመለስ። ረግጣችሁ አትሂዱ። እስከ መጨረሻ የእግዚአብሔርን ቃል ተከታትለን በረከቱን ወስደን ልንወጣ ይገባል። አንድ ነገር ብቻ ብዬ አበቃለሁ። እንዲህ ይሆናል። በሚቀጥለው ፕሮግራም ሰዓት ላይ፣ በሚቀጥለው ቃል ሰዓት ላይ እንደዚህ ይሆናል። የማውጀው አዋጅ ይሆናል። የምናገረው ነገር ይሆናል። ስፍራ ስጧቸው። ትንቢተ ኤርምያስ 29:11 ላይ ያለውን ትንሽ ነገር ብቻ ብዬ አቆማለሁ። ምክንያቱም ቀጣዩ ላይ እንደሱ ስለሚሆን ነው። መንፈስ ቅዱስ እንደዛ እንደሚያደርግ ገልጾልኛል። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። አሜን፣ አሜን፣ አሜን። ለእኛ እግዚአብሔር የሚያስበው ሐሳብ ዝም ብሎ theory ብቻ አይደለም፣ ተግባርም ጭምር ነው። Tangibility ያለው ነገርም ጭምር ነው። የሚጨበጥ ነገር ጭምር ነው። ይህንን እግዚአብሔር I hope በጣም እርግጠኛ ነኝ በቃሉ ያረጋግጣል። ዛሬ ይህንን ነገር ከእግዚአብሔር ተቀብለን እንሄዳለን። ጎደሏችን ሞልቶ፣ ጥያቄያችን ተመልሶ፣ ቋጠሯችን ተፈቶ፣ እንባችን ታብሶ እንሄዳለን። አሜን፣ አሜን ላለው ይሁን። አሜን። By Jesus' name ይሄ ይሆናል። እንዲሁ ተስፋ ብቻ አይደለም፣ ፍጻሜ ያለው ነገር እግዚአብሔር በዘመናችን ያደርጋል። 2016 ሳያልቅ የተመኘነውን ነገር፣ የፈለግነውን ነገር፣ ያሰብነውን ነገር እግዚአብሔር በእጃችን ያስገባል። ለእኔ ይገባልኛል። አሜን። ለእናንተ ይገባል። አሜን። ለእኛ ይገባል። አሜን። ታሜ ለአንተ ይገባል። አሜን። አብዝተህ አገልግል። እሺ፣ ቀን ከሌሊት አገልግል። ኢየሱስ ጌታ ነው። እግዚአብሔር ይህንን ያደርጋል። ስለዚህ አሁን ወደ ከበረው ወደ እግዚአብሔር ሐሳብ እንሄዳለን። የእግዚአብሔርን ሰው ይኸውላችሁ፣ ምንም አብረን ብንቆይ እንደሱ አይነት ነገር ሳይሆን ከሱ share ለማድረግ፣ ከሱ ለመቀበል፣ አምጦ ስለሚያመጣ አስምጠን ለመቀበል በክብር እንቀበለው። ነቢይን ወደዚህ ጋብዛለሁ።